ብሩኬ አንድም ቢሆኑ ይቺ ልጅ ካራቀች አሁንም ተመልሶ ብጥብጥ ይመጣል። እውነቱን ነው እኔ ጠንቅቄ የምነግራችሁ። ለብሩኬ የምናገረው ነገር ቢኖር ይቺ ልጅ አርቅ፣ አለቀ። ሀይሚም አንተን እማታምንበት ምክንያት ይችን ልጅ ስላለች ነው። ስለዚህ ይችን ልጅ አርቃት፣ አለቀ። ማራቅ አለብህ ብዬ አስባለሁ። ስለዚህ ይቺ ናት እንግዲህ የሀይሚና የብሩኬን ህይወት የበጠበጠች ብዬ ልበላት ብዬ አስባለሁ። ናት ይቺ ልጅ ካራቀች ሀይሚና ብሩኬ አሁንም ያው ናቸው፣ ቢታረቁም ያው ናቸው። ነገ ደግሞ አብራ ስታየው ሀይሚ ጠብ ታመጣለች። እውነቱን ነው የምነግራችሁ። ስለዚህ ይቺ ልጅ ከነ ሀይሚ ከነ ብሩኬ ላይ መራቅ አለባት። ከካሜራ ጀርባ የምታየው ነገር ይኖራል ሀይሚ። እውነቱን ነው የምነግራችሁ። ዝም ብላ አይደለም ሀይሚ ቅይር ያለችው። ዝም ብሎ የሰው ልጅ ቅይር አይልም። ያየችውን እያየች ነው። እኛ የምናየው በካሜራ ያለውን ብቻ ነው። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ሆይ? አለሁላችሁ። አይን አለም ነኝ። ሰላማችሁ ብዝት ይበልልኝ። መጥቼላችኋለሁኝ። እንግዲህ ዛሬ እንግዲህ ያው ሀይሚ ሄዳለች አልሄደችም የሚለውን እንግዲህ ዛሬ በሀይሚ ቤት ቪዲዮ እንጠብቃለን። ነገር ግን የሀይሚና የብሩኬን ህይወት እየበጠበጠች ያለች ሴትዮ ይች ናት። ይች ሴትዮ ብሩኬ ምን ማድረግ አለበት? ማራቅ አለበት። ካላራቀች ልጅ በቃ ከሀይሚ ጋራ የሚስማማ አይመስለኝም። ይች ልጅ ሲያረቅ ነው እሷም ከሀይሚ ጋር መስማማት የሚችለው። ይች ልጅ ካላራቀ ከሀይሚ ጋር መስማማት አይችልም። አሁንም ሀይሚ መልሳ ጠብ ነው ጠብ ይመጣል። አሁንም ተመልሶ እውነቱን ነው የምነግራችሁና ስለዚህ ብሩኬ ይች ልጅ ማራቅ አለበት ነው የኔ ሀሳብ። የእናንተስ? ይቺ ሱስ የምትባል ሴትዮ ከማራቅ አለብህ። አለቀ። ይችን ሱስ የምትባል ሴትዮ ካላራቅ ምንም ዋጋ የለውም። አለቀ። ይሄ ነው። ይችን ካራክ ከሀይሚ ጋር ህይወትን ትቀጥላለህ። ይችን ልጅ ግን ካላራክ ከባድ ነው። ሲጀመር ሴት ጓደኛ ኑሯችሁ ሴት ጓደኛ መያዝ አስፈላጊ አይደለም፣ ጥሩም አይደለም እውነት ለመናገር። እና ይቺ ናት እንግዲህ የሀይሚና የብሩኬን ህይወት ብጥብጥብጥ ያደረገች ሴትዮ ናት። እንግዲህ እኔ ምን እንደምል አላቅም። እውነት ሀይሚ ሄዳለች አልሄደችም የሚለውን እንግዲህ ዛሬ ደግሞ በሀይሚ ቤት የምናይ ይሆናል ብዬ አስባለሁ። ብቻ ግን አላቅም። እኔ እውነቴን ለመናገር የእውነት እኔ በማንም አልፈርድም። በሀይሚ ምን አልፈርድባትም። ምክንያቱም ያየችውን የምታየውን እያየች ነው እንደዚህ የምትለው ሀይሚ ዝም ብላ አይደለም። እኛ የምናየው በካሜራ ያለውን ብቻ ነው ወገኖች። እሷ ከካሜራ ጀርባ የምታየው ነገር ይኖራታል። ለዚያ ነው ሀይሚ ግግም ያለችበት ምክንያቷ ይሄ ነው። ስለዚህ ብሩኬ ይችን ልጅ ማራቅ አለበት። ካላራቀ ምንም ዋጋ የለውም። አለቀ። ይሄ ነው። ካራቀ ህይወቱ ያምርለታል፣ የሰመረ ይሆንለታል። ካላራቀ ግን ዋጋ የለውም ብዬ አስባለሁ። ስለዚህ ብሩኬ ማራቅ አለበት ይችል ልጅ። ይችል ልጅ ካላራቀ አሁንም ያው ነው እላችኋለሁ። እንግዲህ ሀሳብ አስተያየታችሁን ስጡ። ብሩኬ ይችል ልጅ አረቅ፣ ብሩኬ ይችል ልጅ አረቅ፣ ይችል ልጅ ካላራቅ ዋጋ የለህም። እኔ እንግዲህ የእህትነቴን ምክር ነው የመከርኩት። እናንተ ደግሞ ምን ትላላችሁ? ይቺ ልጅ ከህይወታችሁ መውጣት አለባት። በመሀላቸው ሶስተኛ ሰው ማስገባት ይቅርባችሁ። ጥንድ ሆናችሁ በመሀላችሁ ሶስተኛ ሰው ካስገባችሁ በጣም ከባድ ነው። ስለዚህ ሀይሚና ብሩኬ፣ ሀይሚ አይደለሽም ብሩኬ ወንድምዬ፣ ይችን ልጅ አስወጣ ከህይወትህ። ከካሜራ ጀርባም ቢሆን አታገኛት፣ ይቅርብህ። ህይወትህን አትበጥብጥ። ህይወትህን ቀጥል አባቴ። የሚያዋጣ ህይወትህን መቀጠል ነው። ህይወት ሸክላ ናት፣ ትሰበራለች አንድ ቀን። ገባህ አይደለ? ይቺ ልጅ ሲጀመር ምኗም ደስ አይለኝም። እኔ የዱርዬ style ነው ያለ ሲጀመር ማለት ነው። ምኗም ምኗም ደስ አይለኝም። አፍንጫዋን የተበሳች ይቺ ምን ከዚህ ጋር ሲጀመር ምን ትሰራለህ ብላ ብላ አፍንጫዋን የምትበሳ ሴትዮ ማለት ነው። እንዴት አፍንጫ ይበሳል ወገን? አፍንጫዋ ሶስት ቦታ የተበሳች ሴትዮ እኮ ናት። ከዚች ጋር እንዴት ነው እንደዚህ መሆን ተገቢ አይደለም። ለአንተም ተገቢ አይደለም። እንደዚህ በ artificial የተያያዘ ሴትዮ ጋራ መጃጃል ምን አስፈለገ? አለቀ። ይሄ ነው። ሀይሚን ይዘህ ጉዞ ወደፊት ብታል ይጠቅምሃል ብዬ አስባለሁ። ይሄ ነው። ትለወጣላችሁ፣ ትቀየራላችሁ። ይህንን ነው የምለው እኔ መሰለኝ ይሄ ነው። ለእናንተ ደግሞ አላውቅም። ስለዚህ ብሩኬ ከዚህ ልጅ ጋር ያለህን ነገር stop አድርገው፣ አለቀ። አቁመው፣ ይቅርብህ። ህይወትህን ምራባት የሚያዋጣህን።
ህይወትን ብትመራ ነው የሚሻለ ብዬ አስባለሁ። ይሄ የኔ ሀሳብ ነው። የእናንተን ደግሞ comment አስተያየት ስጡ። ይቺ ናት ህይወት የምትበጠብጠው 100 ዲግሪ ልነግራችሁ፣ ሌላ ሰው ማንም አይደለም። አለቀ። ማንም አይደለም። ይቺ ነች። አለቀ። ይቺ ልጅ ከህይወታችሁ ትውጣ። በቃ ይቺን ደግሞ ነይ እያላችሁ ካሜራ አታምጡ። በቃ አለቀ። خلاص ካሜራ ብቻ ላይ ሳይሆን ከካሜራ ጀርባ ያለህንም ነገር አቆምላት። ሀይሚ እንደዚያ ካረግ ውስጧ ደስተኛ ሆኖ አንተን እንድትወድ እንድታፈቅር ያደርጋታል። እንደዛ ካልሆነ ግን አይሆንም። አለቀ። ይሄ ነው እና ብሩኬ እየሰራ ያለው ነገር ትክክል አይደለም። ተመለስ፣ ተመለስ፣ ወደሚሆንህ ተመለስ። የእውነት ገደል እንዳትገባ እውነቱን ነው የምነግርህ። ከጨዋ ሴት ጋር መሄድ አሪፍ ነው። ከዱርዬ ሴት ጋር ምን ይሰራላል? አለቀ። ይህን ነው ብዬ አስባለሁ። ይሄ የኔ ሀሳብ ነው። የእናንተን አላውቅም። እና እንግዲህ አዲስ ነገር ካገኘሁ ደግሞ ተመልሼ እመጣላችኋለሁ። እስካሁን እንግዲህ አዲስ መረጃ ያየሁትም ያገኘሁትም ነገር የለም። ካገኘሁ ግን ደግሞ share እንደማደርጋችሁ ተስፋ አረጋለሁ። ብቻ ከብዶኛል ትንሽ እውነት ለመናገር። ህይወታቸውን በጠበሹ። እምቢ ብትይ ምን አለ? እምቢ በመሀላችሁ አልገባም እኔ ብትይ በጣም ከባድ ነው። ብቻ አላቅም። ሰላማቸውን ፈጣሪ መልስላችሁ እላለሁ። ሌላ እኔ ምንም የምለው ነገር የለኝም። ውድ አድማጭ ተመልካቾችን ቪዲዮ ይሄንን ይመስላል። ለተወደዳችሁት like፣ share አድርጉት። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። አይን አለም ነኝ። ስለምታበረታቱ ለምትሰጡኝ ነገር ሁሉ እግዚአብሔር ያክብርልኝ። አመሰግናለሁ። ብሩኬን የምትቀርቡ ሰዎች ካላችሁ ምክር ስጡት፣ ከዚች ልጅ ጋር እንዲርቅ። ሌላ ምንም ማለት ነው። የምር ይሄ ነው።